ሰላም ጤና ይስጥልኝ ተመልካቾቻችን። ይህ በየሳምንቱ እሁድ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ በሳተናው የድሬዳዋ ልጆችና ወዳጆች ማህበር እየተዘጋጀ የሚቀርብላችሁ ዝግጅት ነው። በዝግጅቶቻችን ላይ ዜናዎች፣ ቃለ ምልልሶች፣ አዝናኝና አስተማሪ የሆኑ ዝግጅቶች ይቀርቡበታል። ድሬ ሳተናው ሚዲያ።
በፀሐይዋ ጮራ ያጌጠች ፍክት ያለችው ሙሽራ፣ ፈርቀዳጇ መንገደኛ፣ የመዘመን ዱካ አሻራ። ድሬዳዋ፣ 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 ድሬዳዋ። በፀሐይዋ ጮራ ያጌጠች ፍክት ያለችው ሙሽራ፣ ፈርቀዳጇ መንገደኛ፣ የመዘመን ዱካ አሻራ። ድሬዳዋ፣ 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 ድሬዳዋ። የአብሮ ደጋሽ አብሮ አልቃሽ የደጋጎች መኖሪያ አምባ፣ ድሬዳዋ። ቀድማ ነቅታ አገር ቀስቃሽ በባቡር ድምፅ በጥሩምባ፣ ድሬዳዋ። የስልጣኔ ጎህ የማትጠልቅ ጀንበር፣ የአዲስ ቀን መምጫ የምስራቅ ተስፋ በር። በፀሐይዋ ጮራ ያጌጠች ፍክት ያለችው ሙሽራ፣ ፈርቀዳጇ መንገደኛ፣ የመዘመን ዱካ አሻራ። ድሬዳዋ፣ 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 ድሬዳዋ። ፍቅሯ ነፍስን ይመግባል፣ ሕይወት ሰጥቶ ልብ ያጠግባል። እንዳሸዋ የሚታፈስ ቀለል ያለ ነፃ መንፈስ፣ የማተብ አበባ የበረሃ ንግሥት፣ እንኳን ለልጆቿ ለእንግዳ ማትሰለች፣ ለየራስ ቢሆን ቅዳሴና ዛኑ አሉ ባንድ ጎጆ ፍቅርን እያመኑ። ጉራማይሌ ቀለመ ንክር የልዩነት ሰበዙ
ጤና ይስጥልኝ ተመልካቾቻችን፣ በየሳምንቱ እሁድ በዚህ ሰዓት በሳተናው ድሬ ሚዲያ እየተዘጋጀ የሚቀርብላችሁ ዝግጅት አሁን ጀመረ። ፕሮግራሙን በመምራት አብሬያችሁ የምቆየው አደላሽ ክፍሌ ነኝ። በቅድሚያ ዜና እናቀርባለን።
ሰላም ጤና ይስጥልን። የሳምንቱን ዜና ይዘን ቀርበናል። ከዜናዎቹ ጋር አበባ አለማየሁ ነኝ። የድሬዳዋ ዋና ኦዲት መስሪያ ቤት ከ36 መስሪያ ቤቶች ከ57 ሚሊዮን ብር በላይ እንደተመዘበረ የሚገልጽ ማስረጃ ማግኘቱን ገለጸ። የኦዲት መስሪያ ቤቱ ኃላፊ ወይዘሮ ጫልቱ ሁሴን እንደተናገሩት በተለያዩ መስሪያ ቤቶች በተደረገ ምርመራ መሰረት የግዢ አዋጁን ሳይከተሉ የተገዙ ተገቢ ያልሆኑ ክፍያዎች ሳይገባቸው በውሎ አበል ስም የተከፈሉና በቂ ሰነድ ያልተገኛቸው ልዩ ልዩ ወጪዎች አማካኝነት ከ57 ሚሊዮን ብር በላይ ጉድለት ማግኘቱን አስታውቀዋል። ኃላፊው አያይዘውም የሚከተለው አካል ሪፖርት ማሰማት ብቻ ሳይሆን ተገቢውን እርምጃ መውሰድ እንዳለበትም አሳስበዋል። ለ14 ዓመታት ግንባታው ሳይጠናቀቅ የቆየው ድሬዳዋ ሪፈራል ሆስፒታል ለድሬዳዋ ዩኒቨርሲቲ ተላልፎ ተሰጠ። የድሬዳዋ አስተዳደር ሪፈራል ሆስፒታል ለማህበረሰቡ አገልግሎት በቅርብ ጊዜ እንዲሰጥ የድሬዳዋ አስተዳደር ለድሬዳዋ ዩኒቨርሲቲ በዛሬው ዕለት በይፋ አስተላለፈ። የአስተዳደሩ ምክትል ከንቲባ አቶ አህመድ ቡ እና የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ያሬድ ማሞ የመግባቢያ ፊርማ ተፈራርመዋል። በቅርቡም ሆስፒታሉ ግንባታ በማጠናቀቅ specialized teaching hospital ሆኖ ስራውን በይፋ ይጀምራል። የሆስፒታሉ የ finishing ስራዎችም የዩኒቨርሲቲው በጀት መድቦ እየሰራ ሲሆን የሆስፒታሉ ቁሳቁስም ከትምህርት ሚኒስቴር፣ ከጤና ጥበቃ ሚኒስቴር እንዲሁም ለጋስ ድርጅቶች ድጋፍ ለማግኘት እየሰራ እንደሚገኝ የዘገበው የመንግስት ኮሚኒኬሽን ቢሮ ነው። ሰሞኑን በድሬዳዋ የተከሰተው ቺኩንጉንያ ወረርሽኝ እየተባባሰ እንደመጣ የጤና ቢሮ ኃላፊ ዶክተር ፉአድ ገለጹ። በድሬዳዋ የተከሰተውና የመገጣጠሚያ ህመም፣ ቁርጥማት፣ ከባድ ራስ ምታት፣ የጀርባ ጡንቻ ህመምን የሚያስከትል በሽታ በፍጥነት የተስፋፋ መሆኑን ማክሰኞ ዕለት የድሬዳዋ ጤና ቢሮ ኃላፊ ዶክተር ፉአድ በሰጡት ጋዜጣዊ መግለጫ አስታውቀዋል። እንደ ዶክተሩ ገለጻ ከሆነ በሽታው በፍጥነት እየተስፋፋ መሆኑ ከጤና ባለሙያዎች አቅም በላይ መሆኑን ህብረተሰቡ በሽታውን ለመከላከል ከመንግስት ጎን እንዲቆም ጠይቀዋል። የከተማው ምክትል ከንቲባ በተገኙበት መግለጫ የሰጡት ኃላፊው በየሰፈሩ የታቆሩ ውሃዎችን፣ የትንኝ መራቢያ ቆሻሻ ማጽዳትና ኬሚካል ርጭት ማድረግ በሽታው መቀነስ እንደሚቻል ተናግረዋል። ሳተናው ድሬ ሚዲያ ባደረገው ማጣራት ከ7000 ሰዎች በላይ በበሽታው መጠቃታቸውና ወረርሽኝም ከዚህም ሊከፋ እንደሚችል ለማረጋገጥ ችለዋል። የድሬዳዋ ዩኒቨርሲቲ በአሰገደች አረጋውያን ተጠልለው የሚገኙ አረጋውያን ነፃ የሕክምና አገልግሎት ሰጠ። የድሬዳዋ ዩኒቨርሲቲ የማህበረሰብ አገልግሎት ዳይሬክተር አቶ በላይ ስጦታው እንደተናገሩት የዩኒቨርሲቲው ከትምህርት ማስተማር ጎን